ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያ የትምህርት ጥራት ነገር ጥያቄ ውስጥ ከገባ ሰነባብቷል። በተለይ ከፍተኛ የትምህርት ተቋማት ቁጥራቸው ቢበረክትም የሚሰጡት ትምህርት ጥራት ላይ ያለው ችግር ግን ተደጋግሞ እየተነገረ ነው። የመንግስትም ሆነ የግል ከፍተኛ የትምህርት ተቋማት የሚሰጡት ትምህርት ጥራቱን የጠበቀ መሆኑን ለመቆጣጠርና ለማረጋገጥ ተቋቁሞ ላለፉት 18 ዓመታት ስራ ላይ የቆየው መንግስታዊው መስሪያ ቤትም በተሰጠው ኃላፊነት ልክ አልሰራም ተብሎ ይወቀሳል። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በተለይ የመንግስት ዩኒቨርሲቲዎች የትምህርት ጥራት ጉዳይ ላይ አበርክቶው አልታየም ይባላል። ጉዳዩ በጥናትም ጭምር ተረጋግጦ መስሪያ ቤቱ የማሻሻያ ስራዎች እንደሚያስፈልጉት መመከሩንም በኤጀንሲው የእውቅና አሰጣጥ ዳይሬክቶሬት ዳይሬክተር የሆኑት አቶ አብይ ደባይ ለሸገር ተናግረዋል። የኤጀንሲውን የስራ ክንውን በተመለከተ በሀገር ቤትና በውጭ ምሁራን የተደረገው ጥናት ውጤትም ሶስት ዋና ዋና ጉዳዮችን የያዘ ነው ይላሉ አቶ አብይ። አንደኛው ኤጀንሲው በሳይንስና ከፍተኛ ትምህርት ሚኒስቴር ስር መሆኑ ገለልተኝነቱን ጥያቄ ውስጥ ከማስገባቱ በተጨማሪ የመንግስት ዩኒቨርሲቲዎችን በአግባቡ እንዳይቆጣጠርና ተጠያቂ ማድረግ እንዳይችል ስለመሆኑ የሚጠቁመው ነው ብለውናል።
የከፍተኛ ትምህርትን እየመራ ያለው ሳይንስና ከፍተኛ ትምህርት ሚኒስቴር መንግስት ለከፍተኛ ትምህርት ዘርፍ የሚመድበውን በጀት እንዲቆጣጠር፣ እንዲከታተል፣ ለታሰበለት ዓላማ እንዲውል የወከለው ይሄን ministry። የእኛ ስራ መሆን የነበረበት ደግሞ ይሄ ministry የተጣለበትን ጥራትን ከማረጋገጥ አንጻር፣ የታሰበለትን ከመፈጸም አንጻር እየተወጣ ነው ወይ ብሎ የመቆጣጠር ስራ፣ regulate የማድረግ ስራ ነው። ይሄን ስራውን ገለልተኛ ሆኖ ማድረግ መስራት ሲገባው ተጠሪ ሆነው ለማን ነው? ለዚሁ ministry ነው። ስለዚህ የ check and balance ወይም ደግሞ የቁጥጥር ስራውን ያዳክመዋል ማለት ነው። በራሱ structurally ያዳክመዋል ማለት ነው። ስለዚህ አንዱ ያገኙት ግኝት ይሄ ነው። የገለልተኝነት ችግር አሰራሩ ጋር ብቻ አይደለም ችግር ይዞ የመጣው፣ በዓለም አቀፍም ደረጃ ከአቻ ተቋማት ጋር በማህበር ተደራጅቶ ልምድ እያገኘ እንዳይሰራ አድርጎታል። ለምሳሌ በተለያዩ በ region ም ይሁን በዓለም አቀፍ ያሉ ተመሳሳይ quality assurance ተቋማት ማህበር አላቸው። እዛ ማህበር ጋር ለ membership ሲያመለክት ኤጀንሲው autonomous ካልሆንክ ወይም ገለልተኛ ካልሆንክ የኛ አባል አትሆንም የሚል ምላሽ ነው ብዙ ጊዜ የሚያገኘው እና international regional visibility በጣም ደካማ ነው።
ኤጀንሲው በተለያዩ መስፈርቶች ላይ ተመስርቶ የትምህርት ጥራትን ለማረጋገጥ ተቋማትን የመንግስትና የግል ብሎ ሳይለይ መስራት ቢጠበቅበትም የግል ከፍተኛ ትምህርት ተቋማት ላይ ብቻ ትኩረት አድርጎ ሲሰራ የቆየ መሆኑም ሌላው በጥናቱ የተለየ ችግር ነው። ይህም መስሪያ ቤቱ የተቋቋመበትን ዓላማ በአግባቡ እንዳይወጣና ለትምህርት ጥራትም የድርሻውን እንዳያበረክት አድርጎታል የተባለ ሲሆን ችግሩን ለመፍታትም የሚያስችል አዲስ ሕግ መረቀቁን ሰምተናል። ረቂቅ ሕጉ በሳይንስና ከፍተኛ ትምህርት ሚኒስቴር ስር ያለው የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ተጠሪነቱ በቀጥታ ለሕዝብ እንደራሴዎች ምክር ቤት ሆኖ ራሱን ችሎ እንደ አዲስ እንዲቋቋም የሚያስችል ነው። በረቂቅ ሕጉ መሰረትም የኢትዮጵያ ከፍተኛ ትምህርት ጥራት ኮሚሽን በሚል ስያሜ ራሱን ችሎ ተቋቁሞ ገለልተኛ የመንግስት ተቋም ሲሆን ምን ውጤቶች ይጠበቃሉ? ጥያቄውን ያቀረብንላቸው አቶ አብይ ይሄንን መልሰውልናል።
የከፍተኛ ትምህርት ተቋማት ለሚሰጡት ትምህርት ጥራቱን ስለመጠበቁ በተሻለ ሁኔታ ገለልተኛ ሆኖ ማረጋገጥ የሚችልበትን እድል ይሰጠዋል። ሁለተኛው regional ም ይሁን ዓለም አቀፍ እይታውን ይጨምርለታል። የነዛ አባል በመሆን የተሻለ አሰራር፣ የተሻለ ልምድ ከዓለም አቀፉም ከ region ኑም እያመጣ አገሪቱ ላይ የሚተገብርበትን እድል ይፈጥርለታል። ሌላው የመጠየቅ አቅም ይሰጠዋል። ለምሳሌ አንድ የሳይንስና ከፍተኛ ትምህርት ሚኒስትር ኃላፊነቱን ባይወጣ የመጠየቅ አቅም አሁን አይኖረውም። ተጠሪነቱ ለሚኒስትሩ ስለሆነ ሚኒስትሩ መጠየቅ አይችልም። ገለልተኛ ሲሆን ግን ሚኒስትር፣ ሚኒስትር ዴኤታዎች፣ የዩኒቨርሲቲ whatever ገትሮ አቁሞ የመጠየቅና ኃላፊነታቸውን ባለመወጣታቸው ሌሎች እርምጃዎች እንዲወሰዱ የማድረግ አቅም ይሰጠዋል።
በአዲስ አበባ ዩኒቨርሲቲ የ Educational Planning and Management Department ረዳት ፕሮፌሰር የሆኑት ዶክተር አበባው ይርጋ በበኩላቸው የአሁኑ ኤጀንሲ ራሱን ችሎ በኮሚሽን መልክ መቋቋሙ ለትምህርት ጥራት የሚኖረውን ፋይዳ በተመለከተ ጠይቀናቸው የሰጡን መልስ፣
አዋጁ ዋነኛው ትኩረቱ ምንድን ነው? የሚጠበቅበትን level ያህል እየሰራ አይደለም። ያንን እንዳይሰራ ያደረጉትን ነገሮች ወይም ተግዳሮቶች በማስወገድ የተሻለ የትምህርት ጥራት እንዲኖር የአቅሙን ወይም ከሱ የሚጠበቅበትን ይወጣ ነው። ሌሎችም መወጣት አለባቸው። እሱ ብቻ ተወጥቶ ሌሎች የማይወጡ ከሆነ still Contribute ያደርጋል እንጂ በሚፈለገው ደረጃ የከፍተኛ ትምህርት ጥራትን ማምጣት አይቻልምም አይጠበቅም።
በዓለም አቀፍም ሆነ በአፍሪካ ደረጃ የትምህርት ጥራትን ለመቆጣጠርና ለማረጋገጥ የተቋቋሙ መስሪያ ቤቶች ገለልተኛ መሆናቸውን ነግረውናል ዶክተር አበባው። በረቂቅ አዋጁ በኮሚሽኑ የተለያዩ ውሳኔዎችን ማሳለፍ የሚጠበቅባቸው የቦርድ አባላቱም ለትምህርት ጥራት መስክ ቅርብ ሆነው በእውቀት እንዲመራ የሚያስችል የቦርድ አባላት አሰያየም እንዲኖር የሚያስገድድ መሆኑንም ከዶክተር አበባው ሰምተናል።
አሁን ያለውን የቦርድ አወቃቀር ያየን እንደሆነ የሳይንስና ከፍተኛ ትምህርት ሚኒስቴር ጥሩ ናቸው፣ ይሆናሉ፣ ይበጃሉ ያላቸውን ቦርዶች ይሾማል። ከተለያየ state ሚኒስትሮች ሊሆኑ ይችላሉ፣ ኃላፊዎች ሊሆኑ ይችላሉ። አሁን ግን ይሄ ቦርድ እንግዲህ እንደዚህ አይነት ተቋም ሲቋቋም ዋነኛ ባለድርሻ አካላት ከሚላቸው ውስጥ የተወሰኑትን በቦርድ አባልነት ሊያሳትፍ ይገባል ነው argument ኡ። ለምሳሌ የግልና የመንግስት የከፍተኛ ትምህርት ተቋማት የቦርድ አባል መሆን አለባቸው። የኢንዱስትሪ ተወካዮች የቦርድ አባል መሆን አለባቸው እና እንደዚህ እንደዚህ እያለ ስለዚህ composition ኑ determined መሆን አለበት። ምክንያቱም በ profession መመራት አለበት። ይህ በቦርዱ ስራ፣ ቦርዱ በሚሰራው ስራ በሙያ ላይ የተመሰረተ፣ በእውቀት ላይ የተመሰረተ እና የሚያመጣቸውም ውጤት በማህበረሰቡ ዘንድ ተቀባይነት ያለው እንዲሆን ያግዛል።
በረቂቅ አዋጁ አንቀጽ 11 ስር በሰፈሩ ድንጋጌዎች መሰረት የኮሚሽኑ ቦርድ ተጠሪነቱ ለሕዝብ እንደራሴዎች ምክር ቤት ይሆናል። ልምድና ብቃትን መሰረት ባደረገ ግልጽ ቅጥርና ምልመላም የሚቀርቡ እጩ ምክትል ኮሚሽነሮችን አወዳድሮ የመሾም ስልጣንም ለቦርዱ ተሰጥቶታል። ኮሚሽኑ አዲስ አበባ ላይ ባለው ዋና መስሪያ ቤት ብቻ በሀገር አቀፍ ደረጃ ያሉ ከፍተኛ የትምህርት ተቋማትን የጥራት ሁኔታ ለማረጋገጥ ስለሚያዳግተው የተቋማቱ ስርጭት ባለበት አካባቢ ተጨማሪ ቅርንጫፍ ጽሕፈት ቤቶችን እንዲከፍትም ረቂቅ ሕጉ ይፈቅድለታል። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እንደገና በኮሚሽን መልኩ ራሱን ችሎ መቋቋሙ ተልዕኮውን በአግባቡ በመወጣት ጥራት ያለው ትምህርት በመንግስት የከፍተኛ የትምህርት ተቋማት ጭምር እንዲኖር ሚናውን እንዲጫወት ያስችለዋል ተብሎ ይጠበቃል። ይህንን የሚፈቅደው ረቂቅ ሕግም ጉዳዩ የሚያገባቸው አካላት አስተያየት ከታከለበት በኋላ ለሕዝብ እንደራሴዎች ምክር ቤት ይቀርባል ተብሎ ይጠበቃል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በሕይወት መንገድ ላይ አንዳንዴ የታሰበው ቀርቶ ያልታሰበው ይሆናል። ከሕይወት ጉዞና ገጠመኙ የሚያካፍለን የዛሬው እንግዳችንም በሕይወቱ የሆነው ይህ ነው። እንተዋወቅ ስንለው ይቴ ዘመርካቶ ከመቄዶንያ እባላለሁ አለን። ቆይታችንንም እንዲሁ ብለን እየጠራነው ዘልቀናል። ይቴ ዘመርካቶ በ1980ዎቹ መጀመሪያ ወደ ዩኒቨርሲቲ የሚያስገባውን ውጤት ማምጣት ችሎ ወደ አዲስ አበባ ዩኒቨርሲቲ ገባ።
Academically ም ትንሽ ትምህርት እንትን ብዬ ነበር። ነገሮች ተበላሽተውብኝ ነው ትምህርቱን ያቆምኩት። አዲስ አበባ ዩኒቨርሲቲ አንደኛ ዓመት ምናምን ድረስ ቆይቼ ነበረ። Library science አጠና ነበረ። ሌላ ደግሞ ቀንዲል የሚሰጥ፣ ቀንዲል ቤተ ተውኔት ነጋሻ እያሉ ነው የሚሰጡት የፊልምና የቲያትር ኮርስ ነበረ። እዛም ተሳትፌ ያለሁኝ። ግጥሞች እጽፋለሁ፣ ጽሁፎች እጽፋለሁ።
የዩኒቨርሲቲ ሕይወቱ በስነ ምግባር ጉድለት ምክንያት በመጀመሪያው ዓመት በመባረር ከተደመደመ በኋላ ነገሮች መቀያየር ጀመሩ። ሕይወትም ከባድ እየሆነ መጣ። ቀለሙ የዩኒቨርሲቲው ተማሪ እየተባለ የሚጠራው ይቴ ዘመርካቶ የጎዳና ተዳዳሪው መባል ጀመረ።
ሰፈሬ መርካቶ ነው። ሰባተኛ ከዩኒቨርሲቲ የዲሲፕሊን ጉድለት ነው እንትን ያልኩት። ከዛ በኋላ መመለስ አልቻልኩም። ድሬዳዋም ወደ 7 ዓመት ያህል እንደዚሁ በጎዳና፣ እዚህም አዲስ አበባ የተለያዩ ቦታዎች ማለት ነው። እንደዛ ነው የለፋው የገፋሁት ላይ።
ስንት ዓመት ኖርክ ማለት ነው ጎዳና ላይ?
Almost 20 ዓመት ምናምን አካባቢ ይሆናል። እኔ አሁን ያው የእድል ጉዳይ ሆኖ ነው እንጂ እኔ አሁን final time ላይ ያለው ሰው ነኝ። እንዲያው ዝም ብለህ እንትን አትበል ስላለ ፈጣሪ ነው እንጂ አሁን ለእኔ እንዲህ በቃል ስነግርህ ቀላል ነገር ሊመስል ይችላል። ዛሬ እንደምታየኝ አይደለም። በጣም የተሸጠው ሴጣን ነበረ የምመስለው።
የሕይወቱ ፈተና በዚህ ብቻ አላበቃም። የጎዳናው ሕይወት ደባል ሱሶችን አስከተለ። ሁሉም ቤታቸውን ሰሩበት። በጊዜ ሂደትም ሱሱም ችግሩም ተደማምሮ የአእምሮ ህመምተኛ አደረገው። ሁሌም ይላል ባለታሪኩ፣ በጎዳና ላይም በአእምሮ ህመም በስቃይ ውስጥ ሆኜም ቢሆን ከእጄ ወረቀትና ብዕር አይጠፋም። እንደመጣልኝ እጽፋለሁ፣ እገጥማለሁ አለን።
ማለት ጎዳና ላይ ደግሞ ለመጻፍ በጣም ከባድ ነው። አንዳንዱ እንዲሁም ውርርድ ይይዝብሃል። ና አንተ መጻፍ አትችልም ስሜን ጻፍ ምናምን ብሎ ጠጅ ቤት ገጭ ይልብሃል። መጥቶ እስክሪብቶውን ሁሉ እስከ መነጠቅ ደርሻለሁ። አስተናጋጁ አንተ ትፎግራለህ እንዲህ እዚህ ቤት ተጽፎ በህይወት አያውቅም፣ ይቺን ፉጌህን ወደዛ አርጋትና ንካው ምናምን የተባልኩ ሰው ነኝ።
ከዚህ በኋላ የአእምሮ ህመም እየከፋ ሲመጣ ወደ አማኑኤል ሆስፒታል እንዲገባ ተደረገ። በሕክምና ላይ ያለ ሕይወቱን የቀየረው አጋጣሚ ድንገት በአማኑኤል ሆስፒታል በተኛበት አልጋ ላይ ሰተት ብሎ መጣለት።
ከቢኒ ጋር የተገናኘ ነው። እኔ አማኑኤል ሆስፒታል ተኝቼ ነበር። በአእምሮ ህመም ትንሽ ጠቅ አድርጎኝ ነበር እና የእነሱ ሾፌር እዛ ይመላለስ ነበር። እኔን ይሾፈኝ ነበር ግጥም ስጽፍ ምናምን እና የሆነ ነገር ቆጋልን አለኝ።
ምንድነው ቆጋልን?
ጻፍልን አንተ የሆነ ነገር እንደው መቄዶንያን የሚመለከት ነገር ትንሽ ሞጭረው አለኝ እና በጣም smart የሆነ ግጥም ጻፍኩ ሳላስበው ማለት ነው። ወስዶ ለቢኒያም ሰጡት፣ ለህሌን ያሳዩት። በአስቸኳይ ሰውዬ ጥሩልኝ አለ። ከዛ የመቄዶንያ አባል ሆንኩኝ።
ወደ መቄዶንያ ከ4 ዓመት በፊት ከገባ በኋላ ሕይወቱ ተቀየረ። የአእምሮ ህመሙ ዳነ። ዙሪያውን የከበቡት ደባል ሱሶች ቀስ በቀስ መርገፍ ጀመሩ። በአንጻሩ የተጎዳ ፊቱ መፍካት ጀመረ። ስረጋጋ ላለፉት 11 ዓመታት በየጎዳናው ስጽፋቸው የነበሩትን ወረቀቶች መሰብሰብ ጀመርኩኝ። የማውቀውን ለነፍሴ የቀረበውን ጽፌ መጽሐፍ ላሳትም ብዬ ተነሳሁ አለን። የአራዳ ልጆችን ሕይወት መጽሐፍ አድርጌ ለማሳተም ዝግጅት ጀመርኩኝ ብሎናል። ሙሉ መጽሐፉን ለማዘጋጀት የተጠቀመው ቋንቋ ደግሞ ከጊዜ ጊዜ የሚፈጠርና ከጊዜ ጋር አብሮ እየጠፋ በሌላ የሚተካ የአራዳ ቋንቋ እየተባለ የሚጠራን አነጋገር ነው። ከአራዳ ልጆች አንደበት ተብሎ ተዘጋጅቶ ከሰሞኑ መጽሐፉ ታትሞ ለገበያ ቀርቧል።
አንድ ቋንቋ እንደ ቋንቋነቱ ማለት ነው። የተወሰኑ ሰዎች ከተናገሩት እንደ አንድ ቋንቋ ይከበራል። ይሄ አሁን ህብረተሰባችን ውስጥ በብዛት እየተነገረ ነው። ፊጎ ናዝሬት አለ የእርድና ቃል፣ ድሬዳዋ በጋባ አለ የእርድና ቃል። ስለዚህ መረቡን አስፍቷል ማለት ነው። ይሄ መረቡን ያሰፋ ነገር እንደ አንድ ቋንቋ ተሰብስቦ በወግ አልተቀመጠም። ሌላው ዓለም ላይ አለ፣ ይሄ ተሰርቶበታል። እና እነዛ ነገሮች ናቸው። ከዛ ሌላ እንደ ቋንቋ ብንወስደው ይሄ በስነ ጽሁፍ ዓለም አሁን እየገባ ነው፣ ፊልም ውስጥ እየገባ ነው፣ ጽሁፍ ውስጥ እየገባ ነው። ግን አገባቡን የሚያርፍ ሰው በጣም ጥቂት ነው። ይሄን ለመስራት በጣም ጥልቅ እርድና ሊኖርህ ይገባል። ውሃ ጠብሶ የበላ አራዳ መሆን አለበት።
መነሻቸው ከየት ነው ብለህ ታስባለህ?
የእነዚህ መነሻ እንግዲህ ብዙ ቦታዎች አሉ። የተሰባሰበ group ዝም ብሎ አሁን ቪዲዮ ቤት ሊሆን ይችላል። አንዱ አዲስ ቃል አምጥቶ ያ አንዱ ይቀበልና ይዞ ጫፍ ለጫፍ ሊያዞሩ ይችላል። ቅምቄ ቤት ሊሆን ይችላል። በቃ እንደዚህ አይነት ስርቻ ቦታዎች ናቸው እንትን የሚሉት። በብዛት ግን መርካቶና አካባቢዋ ትልልቅ የአዲስ አበባ ቦታዎች ይፈጠራል። ይሄ ቦታ ብልህ በጣም ሌሎች አራዳዎች ደግሞ ይንቆጠቆጣሉ። በቃ በብዛት የገባቸው ያሉበት ቦታ ይፈጠራል። አሁን እኮ የማዘር አራዳዎች ሁሉ አሉ። አሁን ከረዩ ብትሄድ በእርድና ነው የሚያወሩ። ጠቅላላ ማዘሮች በእርድና ነው እንጂ ይሄ አማርኛ አይለችም።
የአራዳ ልጆችን ሕይወት፣ በአዲስ አበባ ያሉ የስርቆት አይነቶችን፣ የአራዳ ልጆች ለግብፅ የጻፉት ደብዳቤ፣ ምርጫና የአራዳ ልጅ የሚሉና ሌሎች በጠቅላላው 10 ምዕራፎችን ይዞ መጽሐፉ ተዘጋጅቷል። ለብዙዎቻችን ምን ማለት ነው ብለን እንግዳ የሚሆነውን ቃላትም የአማርኛ መፍቻን አዘጋጅቶላቸዋል።
ያው የኖርኩበት ነው፣ life ኤ ነው። አሁን 20 ዓመት ጎዳና ላይ ስትኖር ህይወቱን ኖረኸዋል ማለት ነው። ቃሉንም ታውቀዋለህ፣ ህይወቱንም ታውቀዋለህ። እዚህ ላይ ወደ 2000 የሚሆኑ ቃላቶች አሉ። እነዚህ ቃላቶች በፊደል order ኣቸው የተደረደሩ ናቸው። ከሀ እስከ ፐ ድረስ የቀረ ምንም ነገር የለም። ድንገት ቋንቋው በባህሪው ይሄ እርድና አሁን ይወለዳል፣ አሁን ይሞታል፣ አሁን ይወለዳል። ረጅም አይደለም እድሜው። አሁን በኃይለ ሥላሴ ጊዜ የነበረው ጥቂት ቃላቶች ናቸው አሁን ያሉት። እየሞተ ነው፣ ከትውልድ ጋር የሚሄድ ነው። አንዳንዶቹን እያነሳን ብንል ማለት ነው። Mood፣ አሁን mood የሚለውን ቃል ብንወስድ አሁን mood ብዙ ፍቺ አለው። Mood ስሜት ነው። Mood አይነት ነው። Mood ያንተ mood ኤ ነው ይልሃል። በቃ እንትን ስሜቴ ነው፣ mood ኤ ነው፣ አካሄዴ ነው። Mood ለ mood ተግባባን ይልሃል። ሀሳብ ለሀሳብ ተቀራረብን። ላሽ ማለት ዝም ማለት ነው። መመረሽ ማለት መሄድ ነው። Or መመረሽ ማለት መቅደድ ነው። እና እንዲህ ተፈጠሩ የሚለው በተለይ አጃይብ ትላለህ። እንዲህ ከተለያየ ከእንግሊዘኛ፣ ከአረብኛው፣ ከአማርኛው እየተቀመጠሉ አንድ ላይ እየሆኑ ምናምን የተበጁ ናቸው።
በአንድ ወቅት ያላሰብኩትና ያልጠበቅኩት በሕይወቴ እንደሆነ ሁሉ ዛሬም ሁለተኛ ዕድል ተሰጥቶኝ እዚህ ደርሻለሁ የሚለው ይቴ ዘመርካቶ ከመቄዶንያ ከአራዳ ልጆች አንደበት ብሎ ካሳተመው መጽሐፉ በተጨማሪ በሌሎች ጽሑፎችም የመምጣት ውጥን እንዳለው ነግሮናል። ቀሪ ሕይወቴንም ትልቁን ውለታ የዋለልኝን መቄዶንያን እያገለገልኩኝ እኖራለሁ ብሎናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ተጠናቆ ግድቡ የመጀመሪያውን ዙር ኤሌክትሪክ ማመንጨት ሊጀምር ጥቂት ወራት ብቻ ቀርተዋል። ይህ የግድቡን ፍሬ ለማየት በከፍተኛ ጉጉት ስንጠብቅ ለኖርነው ኢትዮጵያውያን ሁሉ ትልቅ ደስታ ነው። ግድቡ ሙሉ በሙሉ ተጠናቆ የታለመለትን ያህል ጥቅም ሲያመጣ ማየት ደግሞ የኢትዮጵያውያን ተስፋ ነው።
ታላቁን የኢትዮጵያ ህዳሴ ግድብ እውን ለማድረግ የሚሰሩት ስራዎች ዘርፈ ብዙ ሲሆኑ ግድቡን ከደለል ነጻ አድርጎ ረጅም ዕድሜ እንዲያገለግል ማድረግ ደግሞ ከእነዚህ ስራዎች አንደኛው ነው። የአዲስ አበባ ዩኒቨርሲቲ የመሬትና ውሃ ሀብት ማዕከል ዳይሬክተር የሆኑት ዶክተር ጌቴ ዘለቀ በኢትዮጵያ በየዓመቱ ከመሬት ላይ እየተጠረገ ወደ ወንዞች የሚገባው የአፈር መጠን ከፍተኛ መሆኑን ይናገራሉ። እጅግ ብዙ ሀብት ፈሶባቸው የተገነቡ ግድቦች በደለል ምክንያት ስራቸው እየተናጠበ መሆኑን የሚናገሩት ዶክተር ጌቴ ታላቁ የኢትዮጵያ ህዳሴ ግድብም በዚህ ምክንያት ከፍ ያለ ስጋት አለበት ይላሉ። ወደ ግድቡ የሚገባው ደለል የውሃውን መጠን በመቀነስ የግድቡን ዕድሜ እንደሚያሳጥረው በማንሳት
በከፍተኛ ወጪ ግድቦችን እንሰራለን። ግድቦች ግን በደለል ሲሞሉ ይታያል። ለምሳሌ ጊቤ አንድን ብንወስድ አሁን በአብዛኛው በደለል ተሞልተዋል። የምንሰራቸው የመስኖ ግድቦች ብዙዎቹ በደለል የተያዙ ናቸው። ደለል እየገባባቸው የውሃቸው መጠን ሲቀንስ በመስኖ ይለማል የተባለ ቦታም በውሃ እጥረት ምክንያት በአግባቡ የማይለማበት ምክንያት አለ። ሌሎችም ያሉ ግድቦቻችን ከፍተኛ የሆነ የደለል ስጋት ያለባቸው ናቸው። ከፍተኛ የሆነ ታላቁ ህዳሴ ግድባችን አሁን ያለው የደለል መጠን አሁን ባለው የመሬት መራቆት ከተሄደ በአጭር ጊዜ ውስጥ ስራውን አፌክት ያደርገዋል። ነገ ይቆማል ባይባልም ጊዜውን ጠብቆ ያሰብነው ይሄ ትልቁ ህዳሴ ግድባችን አርማችን ማለት ነው ለብዙ generation እንዲተላለፍ ማድረግ የሚቻለውን እድሜው እንዲያጥር ሊያደርገው ይችላል። ምክንያቱም ወደ ግድቡ የሚገባው ደለል እጅግ ብዙ ነው፣ በጣም ሰፊ ነው። የደለሉ ወደዚያ መግባት የምናጠራቅመውን ውሃ በየጊዜው እየቀነሰው እየቀነሰው ስለሚሄድ ያሰብነውን የምንፈልገውን የኢኮኖሚ ልማት በረጅሙ እንዳናገኝ ሊያደርገን ይችላል።
በተለያዩ ወቅቶች በተደረጉ ጥናቶች በየዓመቱ ከ1 ሄክታር መሬት ላይ ከ170 እስከ 200 ቶን የሚደርስ አፈር በዝናብ ተጠራርጎ ወደ ወንዞች እንደሚገባ መረጋገጡን ዶክተር ጌቴ ነግረውናል። ወደ አባይ ወንዝ ደግሞ ከ1 ሄክታር በአማካኝ እስከ 28 ቶን የሚደርስ አፈር ይገባል ይላሉ።
ክረምት ላይ አሁን ወንዞችን በሙሉ በኢትዮጵያ ውስጥ ያሉ ወንዞችን ስናያቸው ውሃ ሳይሆን የተበጠበጠ ጭቃ ነው የሚሄደው። ያ ማለት ተበጥብጦ የሚሄደው ጭቃ አሁን ወጥ ሲሰራ ቅባቶ ላይ ስፍፍ ይላል አይደለ? በአፈርም ደግሞ ስንወስደው እላይ ያለው ለእጽዋት ምግብ የሚሆነው ነው አብሮ ታጥቦ እየሄደ ያለው። በከፍተኛ ደረጃ ነው የሚሄደው። የደለሉ ብዛት አሁን እኛ የተለያዩ የምርምር ጣቢያዎች አሉን። አንዳንድ ቦታ ላይ እስከ 200 ቶን per ሄክታር ይደርሳል። አንዳንድ ቦታ ላይ ማዕከለኛው ጎጃም አካባቢ የሰራ ነው እስከ 170 ቶን per ሄክታር። ያ ማለት 17 የሲኖ ጭነት ማለት ነው በአመት በሄክታር ታጥቦ የሚሄደው። ግን ላይ የታጠበች በስሷ ስለምትሄድ አይታወቅም፣ በአጭር ጊዜ አይታወቅም። እየቆየ እየቀነሰው እየቀነሰው ሲሄድ የአፈሩ ጥልቀት እየቀነሰ ምርታማነቱ እየቀነሰ ከታች ድንጋዩ እየወጣ ሲሄድ ነው ሰው የሚገነዘበው። እና አሁን ሀገራችን ውስጥ ያለው በወንዞች እየተጠረገ የሚሄደው የደለል መጠን እጅግ ከፍተኛ ነው። አባይ ላይ አሁን ባለን ጥናት በአማካይ በሄክታር እስከ 28 ቶን per ሄክታር ይደርሳል ነው የሚለው ጥናቱ። እና ወደዛ የሚገባው ደለል እጅግ በጣም ከፍተኛ።
እንዲህ ያሉትን ችግሮች ለመፍታት በኢትዮጵያ የሚገኙትን ተፋሰሶች በሙሉ የመጠበቅና የመንከባከብ ኃላፊነት የተጣለበት የተፋሰሶች ልማት ባለስልጣን ለአባይ ተፋሰስ ከፍ ያለ ትኩረት ሰጥቶ እየሰራ መሆኑን የነገሩን ደግሞ የባለስልጣኑ ምክትል ዳይሬክተር አቶ ጌታቸው ግዛው ናቸው። ከኢትዮጵያ የቆዳ ስፋት 20% የሚሆነውን የሚሸፍነው የአባይ ተፋሰስ በአፈር መከላት ችግር በእጅጉ የተጠቃ መሆኑንም አቶ ጌታቸው ያነሳሉ። ይህን ተፋሰስ ለማልማትና መሬቱን ከመራቆት ለማውጣት ከሚሰሩ ስራዎች መካከል በአረንጓዴ አሻራ መርሃ ግብር ልዩ ትኩረት እንዲሰጠው ተደርጓልም ብለውናል። ባለፈው ዓመት በኢትዮጵያ ከተተከሉ 5.7 ቢሊዮን ችግኞች መካከል 1.6 ቢሊዮን የሚሆኑት በአባይ ተፋሰስ አካባቢዎች የተተከሉ እንደሆኑም አንስተዋል። የተፋሰሶች ልማት ባለስልጣን የተለያዩ ፕሮጀክቶችን በመቅረጽም የአባይ ተፋሰስን ለማልማት እየሰራ ነው ብለዋል።
የአባይ ተፋሰስ ከሌሎቹ ተፋሰሶች ጉልህ በሆነ መንገድ ለተፈጥሮ ሀብት መራቆት የተጋለጠ ተፋሰስ ነው፣ መልክዓ ምድራዊ አቀማመጡ ማለት ነው። በዚህ የተነሳ በጣም ከፍተኛ ትኩረት የሚፈልጉ ቦታዎችን በፕሮጀክት ደረጃ ቀርጸን የውሃ መሰረተ ልማቶችን ማዕከል ያደረገ የተፋሰስ ልማት ስራዎችን እየሰራን ያለ ነው። በተፋሰሶች ልማት ባለስልጣን በኩልም የአባይ ተፋሰስ ልማት ጽሕፈት ቤት አለን። በዚህ ዓመትም እንደ ተፋሰሶች ልማት ባለስልጣን በአባይ ተፋሰስ ውስጥ በእኛ ተቋም ብቻ ከ30 ሚሊዮን በላይ ችግኞችን አዘጋጅተናል በአባይ ተፋሰስ ውስጥ። ከዚህ በተጨማሪ ሰርቶ ማሳያ ሊሆኑ የሚችሉ በጣም ተጋላጭ የሆኑ ወደ ስምንት ወረዳዎችን ልዩ ትኩረት ተሰጥቷቸው እንዲሰሩ የአንድ እቅድ፣ የአንድ ሪፖርትና የአንድ በጀት እቅድ አዘጋጅተን ለተፋሰስ ከፍተኛ ምክር ቤት አቅርበን አጸድቀናል። ለሌሎች አካባቢዎች አስተማሪ ሊሆኑ በሚችል መንገድ የአካባቢውን livelihood የሚቀይሩ ሁሉን አቀፍ የሆነ የተፋሰስ ልማት ስራዎችን በመስራት ወደ ህዳሴ ግድብ የሚገባውን ደለል ማስቀረት፣ ህዳሴ ግድብን ከደለልና ከሌሎች ተቃርኖ የአየር ንብረት ለውጥ ተግዳሮቶች መጠበቅ፣ ከዛ ባለፈ ደግሞ እንደ ሀገር አስተማሪ ሊሆኑ የሚችሉ የፓይለት የተፋሰስ ልማት ስራዎችን በዛ አካባቢ ላይ መስራት እንደ አንድ የትኩረት መስክ ይዘን በሚቀጥለው በጀት ዓመት እንጀምራለን ብለን ያዘጋጀነው አንድ ፕሮጀክት አለ።
የታላቁን የኢትዮጵያ ህዳሴ ግድብ ከደለል ለመጠበቅ የሚሰሩ ስራዎች ቅንጅት የሚጎድላቸው፣ ዘላቂነታቸውና የሚያመጡት ውጤትም በወጉ ያልተጠና ነው የሚሉት የአዲስ አበባ ዩኒቨርሲቲ የመሬትና ውሃ ሀብት ማዕከል ዳይሬክተሩ ዶክተር ጌቴ ዘለቀ፣ ከዘመቻ ስራ ወጥቶ በእቅድ የሚመራ የተቀናጀ የተፋሰስ ልማት ስራን መተግበር ያስፈልጋል ይላሉ። የአባይ ግድብ የግንባታ ስራው ሙሉ በሙሉ ተጠናቆ ኃይል ማመንጨት ሲጀምር በደለል ምክንያት መንገራገጭ እንዳይገጥመው ከወዲሁ ማሰብ፣ አስቦም መስራት እንደሚገባ ዶክተር ጌቴ ዘለቀ በአጽንኦት መክረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።